እንደምን ሰንብታችኋል የተወደዳችሁ የ YouTube channel ተከታታዮች። ለዛሬ ደግሞ አንድ G+2 building ላይ አንድን column በተመለከተ ነው discuss ማድረግላችሁ። ይሄ column እዚህ ስዕሉ ላይ እንደምትመለከቱት እስከ G+2 ድረስ ወጥ የሆነ column ነው። ነገር ግን የ ground floor ኡ እና የ first floor መገጣጠሚያ ላይ ከ beam ኡ ጋር ሲገናኝ በዚህ መልኩ crack አድርጓል ከሚለው ባለፈ ተለያይቷል ማለት ይቻላል። በዚህ መልኩ ስንመለከተው at least concrete structure ኡ ከ beam ኡ እና ከ upper column ኡ ጋር ተለያይቷል ማለት ነው። ስለዚህ በዚህ ሁኔታ ምናልባት ወይ reinforcement መሀል ላይ ይዞት ሊሆን ይችላል፣ ወይ reinforcement መሀል ላይ ላይዘው ይችላል ማለት ነው። እነዚህ ሁለቱ ጉዳዮች የሚያመጡበትን ሁኔታ ነው የምንመለከተው ማለት ነው። እንዲህ አይነት condition ሊፈጠርባቸው የሚችሉ ሁኔታዎች ማንሳት እንችላለን። አንደኛው ይሄ column ከታች ያረፈበት footing ወይ soil ኡ ለብቻው settle የሚያደርግ ከሆነ ከላይኛው concrete structure ጋር፣ ያው ከ beam ኡና ከ column ኡ ጋር የመለያየት እድል ይገጥመዋል ማለት ነው። ስለዚህ ለብቻው ወደ ታች የመሳብ effect ስለሚኖር ኮንክሪት ደግሞ tension ስለማይችል በዚህ መልኩ ሊለያይ ይችላል ማለት ነው። ስለዚህ ይሄ ከላይኛው structure ጋር የተለያየው column foundation ኑ settle ካደረገ እንደዚህ አይነት condition ሊፈጠር ይችላል ማለት ነው። ሁለተኛ ደግሞ በዲዛይን ሂደት ላይ ምናልባት ዲዛይኑ ሙሉ ይሄንን column ያካተተ ሊሆን ይችላል። ግን during construction ለምሳሌ ይሄ column ተረስቶ ቢሆንና ኋላ ለብቻው construct እናድርግ ተብሎ የላይኛው ከተሰራ በኋላ ማለት ነው construct የተደረገ ከሆነ ከ existing structure ጋር እዚህ መገጣጠሚያ ላይ በደንብ ሊገጣጠም ስለማይችል በዚህ መልኩ የመለያየት እድል እንደዚህ አይነት ሊፈጠር ይችላል ማለት ነው። ሌላው ሶስተኛው poor construction ነው። Construct ሲደረግ column ኑ ባይረሳም መጀመሪያ ላይ construct ሲደረግ ግን በአግባቡ ኮንክሪቱ እና reinforcement ኡ ከላይኛው ጋር በአግባቡ cast ካልተደረገ በዚህ መልኩ የመለያየት ሁኔታ ሊፈጠር ይችላል ማለት ነው። ስለዚህ እነዚህ ሶስቱ ሁኔታዎች የዚህ column መነሻ ሊሆኑ ይችላሉ። እንዲህ አይነት joint ኡ ላይ እንዲህ አይነት ሙሉ በሙሉ በሚባል ደረጃ ኮንክሪቱ እንዲለያይ ምናልባትም reinforcement ኡ እንዲለያይ የሚያስችለው ሁኔታ ሊፈጠር ይችላል ማለት ነው። እንግዲህ በእንደዚህ አይነት ሁኔታ ውስጥ ምንድን ነው የሚሆነው? ኮንክሪቱ ሙሉ በሙሉ ከላይኛው beam እና column የተለያየ ከሆነ ከታች ያለው supporting column support ከማድረጉና load ኡን ወደ footing ኡ ከማስተላለፍ ይልቅ ለ structure ኡ ሸክም ነው የሚሆነው ወይ ደግሞ ተጨማሪ load ይሆናል ማለት ነው። ስለዚህ በዚህ ምክንያት ይሄ column ከላይኛው column እና ከ first floor beam ተቀብሎ የሚያስተላልፈው load አይኖርም ወደ footing ኡ ማለት ነው። ይልቁን ምንድነው የሚሆነው? በላይኛው column እና በ beam ኡ እንደ ተጨማሪ ሸክም ተቆጥሮ ከላይ ያለው beam support ማድረግ ይኖርበታል ማለት ነው። ስለዚህ first floor ላይ ያለው beam design ከተደረገበት load ባሻገር ይህ ተንጠልጥሎ ያለው ምናልባትም በ reinforcement ኦች አማካኝነት ከ beam ኡ ጋር ተያይዞ ያለው reinforcement ኦቹ ሙሉ በሙሉ ካልተለያዩ ማለት ነው load ኡ ወደ beam ኡ እንዲተላለፍ ይሆናል ማለት ነው። የዚህ column ም የ pad ኡም load ወደ beam ኡ shared እንዲሆን ይሆናል ማለት ነው። ከ pad ኡ ራሱ transfer ለማድረግ ከሚጥረው ባሻገር ማለት ነው። ስለዚህ beam ኡ ላይ ተጨማሪ load ያመጣል። የ beam ኡ cantilever part እንደምትመለከቱት ነው። እዛ ላይ develop የሚያደርግ ተጨማሪ load ይኖራል። Beam ኡ ወደ ውስጥ የቀጠለ ነው፣ continuous ነው። Span ኡ ላይ የውስጠኛው part ም የሚጨምረው effect ይኖራል። ይሄ beam ደግሞ በአንድ side ብቻ support የተደረገ አይደለም፣ በሌላ side በ column support የተደረገ ነው። ወደዛኛው support ተጨማሪ load ያመጣል። ስለዚህ በዚህ መልኩ effect ኡ ወደ nearby structural elements እየተላለፈ ይሄዳል ማለት ነው። ተሸካሚ ከመሆን ሸክም ወደ መሆን ይሸጋገራል። Out of design አድርጓል ማለት ነው እና እንዲህ አይነት ችግሮች ሊከሰቱ ይችላሉ። እነዚህን በአግባቡ treat ማድረግ ያስፈልጋል። ምናልባት ሙሉ በሙሉ ወይ በ steel structure መተካት ላያስፈልግ ይችላል። Column ኑን አስወግዶ በ bolt ማለት ነው ከ beam ኡ ጋር በ column ኑ ቦታ steel structure እንዲኖር ማድረግ እና ያን fix ማድረግ ይቻል ይሆናል። ሌሎች አማራጮችም ሊኖሩ ይችላሉ። ዞሮ ዞሮ ግን ከተሸካሚነት ወደ ሸክምነት የተሸጋገረ column ስለሆነ structure ላይ የሚያመጣውን effect ታሳቢ ማድረግ ያስፈልጋል ማለት ነው። አንዳንድ ጊዜ ግን ያው በጣም over design ስለሚሆን ወይም ደግሞ load redistribution ሊኖር ስለሚችል፣ moment redistribution ሊኖር ስለሚችል በዛ effect fail ሳያደርጉ ልናያቸው እንችላለን። ያ ማለት it is okay ማለት ግን አይደለም። በእንደዚህ አይነት case የሚመጣው effect በየትኛው structural element በምን ምክንያት support እንደተደረገ ያን ማወቅ መቻል አለብን ማለት ነው። ስለዚህ ይህንን consider ማድረግ ተገቢ ነው። ለዛሬ በዚህ መልኩ ከ upper structural elements የተለያየ lower column ስለሆነ ነው ላሳያችሁ የፈለግኩት። ከላይ ያሉ column ኦች ቢሆኑ እንደዚህ የሆኑት አንድ ነገር ነበረ። ከታች ግን ከላይ ያሉ column ኦችን በሙሉ የሚሸከም በመሆኑ it is critical ማለት ነው። እንዲህ አይነት effects እንዳይገጥሙን avoid ማድረግ መቻል አለብን። ለዛሬ ያዝኩላችሁ ቪዲዮ ይህንን ይመስላል። እንደተለመደው ቻነሉን ሌሎች እንዲያዩትም subscribe እንዲያደርጉትም እንድታጋሩ ጠይቃችኋለሁ። በእኔ በኩል ደህና ሁኑ።